በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ ሄኖክ ምዕራፍ 21። የሰማይ ብርሃናትን መመላለስ የሚናገር መጽሐፍ እያንዳንዳቸው በየወገናቸው እንዳሉ፣ እያንዳንዳቸውም በየስልጣናቸው በየዘመናቸው፣ እያንዳንዳቸውም በየስማቸውና በየመውጫቸው በየወራታቸውም ከእኔ ጋር ያለው መሪያቸው መልአክ ቅዱስ ዑራኤል እንዳሳየኝ፣ ሰሌዳቸውንም ሁሉ ዓመተ ዓለምን እስከ ዘላለም ድረስ እስከ ዘላለም የሚኖር ሐዲስ ሥራንም እስኪሰራ ድረስ እርሱ እንዳሳየኝ የብርሃናት መጀመሪያ ትእዛዝ ይህ ነው። ፀሐይ ብርሃን ነው። መውጫውም በምስራቅ በኩል በሰማይ መስኮቶች ነው። መግቢያውም በምዕራብ በኩል በሰማይ መስኮቶች ነው። ፀሐይ የሚወጣባቸው ስድስት መስኮቶችን አየሁ። ፀሐይ የሚገባባቸውን ስድስት መስኮቶችንም አየሁ። ጨረቃም በእነዚያ መስኮቶች ይወጣል ይገባልም። የሰማይ ከዋክብትን የሚመሩም ከሚመሯቸው ጋር ስድስቱ በምስራቅ ስድስቱም በፀሐይ መግቢያ ናቸው። ሁሉም እያንዳንዱ ከሌላው በኋላ የቀና ነው። በዚያም መስኮት በቀኙና በግራው ብዙ መስኮቶች አሉ። መጀመሪያ ስሙ ፀሐይ የሚባል ታላቁ ብርሃን ይወጣል። ዙሪያውም እንደ ሰማይ ዙሪያ ነው። ሁለመናውም የሚያበራና የሚያቃጥል እሳትን የተመላ ነው። የሚሄድባቸውንም ሰረገላዎች ነፋስ ይነዳቸዋል። ፀሐይም ከሰማይ ይጠልቃል፣ ወደ ምስራቅም ይሄድ ዘንድ ወደ መሲ ይመለሳል። ወደዚያ መስኮት ይገባ ዘንድ ይመራል። በሰማይም ሆኖ ያበራል። እንደዚህ በመጀመሪያው ወር በታላቁ መስኮት ይወጣል። ፀሐይ በምስራቅ ከሚወጣባቸው ከስድስቱ መስኮቶች በአራተኛይቱ ይወጣል። በመጀመሪያው ወር ፀሐይ ከእርሷ በሚወጣበት በዚያች በአራተኛይቱ ደጃፍም በዘመናቸው በሚከፈቱበት ጊዜ ከእነርሱ ውሃ የሚወጣባቸው 12 ደጃፎች አሉባት። ፀሐይ ከምስራቅ በወጣች ጊዜ በዚች በአራተኛይቱ ደጃፍ 30 ቀን ይወጣል። በሰማይ ባለው መግቢያም በአራተኛይቱ ደጃፍ አቅንቶ ይወርዳል። በእነዚያም ወራት እስከ 30 ቀን ድረስ ቀኒቱ ከቀን ትረዝማለች፣ ሌሊቲቱም ከሌሊት ታጥራለች። በዚችም ቀን ቀኒቱ ከሌሊቱ ሁለት እጅ ትረዝማለች። ጠንቅቀውም ቢቆጥሯት ቀኒቱ 10 ክፍል ትሆናለች፣ ሌሊቲቱም 8 ክፍል ትሆናለች። ፀሐይም ከዚች ከአራተኛይቱ ደጃፍ ይወጣል፣ በአራተኛይቱም ደጃፍ ይገባል። 30 ቀን በምስራቅ ወዳለችው ወደ አምስተኛይቱ ደጃፍ ይመለሳል፣ ከእርሷም ይወጣል፣ በአምስተኛይቱም ደጃፍ ይገባል። ያን ጊዜም ቀኒቱ ሁለት እጅ ትረዝማለች፣ ቀኒቱም 11 ክፍልን ትሆናለች፣ ሌሊቲቱም ታጥራለች፣ 7 ክፍልንም ትሆናለች። ፀሐይም ወደ ምስራቅ ይመለሳል፣ ወደ ስድስተኛይቱም ደጃፍ ይገባል። ስለ እርሷም ምልክት በስድስተኛይቱ ደጃፍ 31 ቀን ይወጣል ይገባልም። በዚያችም ቀን ቀኒቱ ከሌሊቲቱ ትረዝማለች፣ ቀኒቱም የሌሊቲቱን እጥፍ ትሆናለች። ቀኒቱም 12 ክፍልን ትሆናለች፣ ሌሊቲቱም ታጥራለች፣ 6 ክፍልንም ትሆናለች። ቀኒቱም ታጥር ዘንድ ሌሊቲቱም ትረዝም ዘንድ ፀሐይ ይነሳል። ፀሐይም ወደ ምስራቅ ይመለሳል፣ ወደ ስድስተኛውም መስኮት ይገባል። ከእርሷም 30 ቀን ይወጣል ይገባልም። 30ውም ቀን ከተፈጸመ በኋላ በጥንቃቄ ቢቆጠር ቀኒቱ አንድ ክፍል ትጎድላለች። ቀኒቱም 11 ክፍል ትሆናለች፣ ሌሊቲቱም 7 ክፍል። ፀሐይም ከስድስተኛይቱ መስኮት ከምዕራብ ወጥቶ ወደ ምስራቅ ይሄዳል። 30 ቀንም በአምስተኛይቱ መስኮት ይወጣል። ዳግመኛም በምዕራብ በኩል ባለችው በአምስተኛይቱ መስኮት በምዕራብ ይገባል። በዚያችም ቀን ቀኒቱ ሁለት ክፍል ታንሳለች። ቀኒቱም 10 ክፍል ትሆናለች፣ ሌሊቲቱም 8 ክፍል ትሆናለች። ፀሐይም ከዚያች ከአምስተኛይቱ መስኮት ይወጣል፣ በምዕራብ በኩል በአምስተኛይቱ መስኮት ይገባል። ስለ እርሷ ምልክትም በአራተኛይቱ መስኮት 31 ቀን ይወጣል፣ በምዕራብም ይገባል። በዚያችም ቀን መዓልቱ ከሌሊቱ ጋር ይስተካከላል፣ የተካከለም ይሆናል። ሌሊቲቱም 9 ክፍል ትሆናለች፣ መዓልቱም 9 ክፍል ይሆናል። ፀሐይም ከዚያች መስኮት ይወጣል፣ በምዕራብም ይገባል፣ ወደ ምስራቅም ይመለሳል። በሦስተኛውም መስኮት 30 ቀን ይወጣል፣ በምዕራብም በሦስተኛይቱ መስኮት ይገባል። በዚችም ቀን ሌሊቲቱ ከሌሊቱ እስከ 30 ቀን ትረዝማለች፣ ቀኒቱም ከቀኒቱ እስከ 30 ቀን ታጥራለች። በጥንቃቄ ቢቆጠርም ሌሊቱ 10 ክፍል ይሆናል፣ ቀኑም 8 ክፍል ይሆናል። ፀሐይም ከዚያች ከሦስተኛይቱ መስኮት ወጥቶ በምዕራብ በሦስተኛይቱ መስኮት ይገባል፣ ወደ ምስራቅም ይመለሳል። ፀሐይም በምስራቅ በሁለተኛው መስኮት 30 ቀን ይወጣል። እንደዚሁም በምዕራብ ሰማይ በሁለተኛው መስኮት ይገባል። በዚያችም ቀን ሌሊቲቱ 11 ክፍል ትሆናለች፣ ቀኒቱም 7 ክፍልን ትሆናለች። ፀሐይም በዚያች ቀን ከዚያች ከሁለተኛይቱ መስኮት ወጥቶ በምዕራብ በሁለተኛይቱ መስኮት ይገባል፣ ወደ ምስራቅም ይመለሳል። ፀሐይም በምስራቅ በአንደኛይቱ መስኮት ስለ ምልክቷ 31 ቀን ይወጣል፣ በምዕራብም በአንደኛይቱ መስኮት ይገባል። በዚያችም ቀን ሌሊቲቱ ከቀኒቱ ትረዝማለች፣ ሌሊቲቱም የቀኒቱን እጥፍ ትሆናለች። በጥንቃቄም ቢቆጠር ሌሊቲቱ 12 ክፍል ትሆናለች፣ ቀኒቱም 6 ክፍል ትሆናለች። ፀሐይም መስኮቶቹን ጨረሰ። ዳግመኛም በእነዚህ መስኮቶች ላይ ዙሮ 30 ቀን በዚያው መስኮት ይገባል።
በአንጻሩም በምዕራብ ይገባል። በዚያችም ቀን ሌሊቲቱ ከርዝመቷ አንድ እጅ ታጥራለች። ይኸውም አንድ ክፍል ነው። ሌሊቲቱ 11 ክፍል ትሆናለች፣ ቀኒቱም 7 ክፍል ትሆናለች። ፀሐይም ተመልሶ በምስራቅ ወደሚወጣበት ወደ ሁለተኛው መስኮት ይገባል። በዚያም መስኮቱ ተመልሶ 30 ቀን ይወጣል ይገባልም። በዚያችም ቀን ሌሊቲቱ ከርዝመቷ ታጥራለች። ሌሊቲቱ 10 ክፍል ትሆናለች፣ ቀኒቱም 8 ክፍል ትሆናለች። በዚያችም ቀን ፀሐይ ከዚያች ከሁለተኛይቱ መስኮት ይወጣል። በምዕራብም ገብቶ ወደ ምስራቅ ይመለሳል። ፀሐይም በሦስተኛይቱ መስኮት ስለ ምልክቷ 31 ቀን ይወጣል። በምዕራባዊው ሰማይም ይገባል። በዚያችም ቀን ሌሊቲቱ ታንሳለች፣ 9 ክፍልም ትሆናለች። ቀኒቱም 9 ክፍል ትሆናለች። ሌሊቲቱም ከቀን ጋር ይስተካከላል፣ ሌሊቱም ከቀኑ ጋር ይስተካከላል። ዓመቱም በጥንቃቄ ቢቆጠር 364 ቀን ይሆናል። የቀንና የሌሊት ርዝመት የቀንና የሌሊትን ማጠር በፀሐይ መንገድ ይለያል። ስለዚህም መንገዱ ይረዝማል። ቀን ከቀን ሌሊትም ከሌሊት ያጥራል። የፀሐይ ስርዓቱ መንገዱም መመላለሻውም ይህ ነው። በተመለሰም ጊዜ 60ውን ከንትሮስ ሊፈጽም ይመለሳል፣ ተመልሶም ይወጣል። ለዘላለም የሚኖር ታላቅ ብርሃንም ይህ ነው። ጌታ እንዳዘዘም በእርሱ አምሳል የሚጠራ ከምስራቅ የሚወጣ ታላቅ ብርሃን ይህ ነው። እንደዚህም ይወጣል ይገባልም፣ አይጎድልም አያርፍምም። ነገር ግን በመዓልትና በሌሊት በሰረገላ ይሮጣል። ብርሃኑም ከጨረቃ ይልቅ 7 እጅ ያበራል። የሁለቱም መጠናቸው እኩል ነው። መጽሐፈ ሄኖክ ምዕራፍ 22። ከዚህ ሥርዓትም በኋላ ስሙ ጨረቃ የሚባል የታናሹን ብርሃን ሌላ ሥርዓት አየሁ። ክበቡም እንደ ሰማይ ክበብ ነው። የሚሄድበትንም ሰረገላ ነፋስ ይነዳዋል። ብርሃንም በመጠን ይሰጠዋል። በወሩም ሁሉ መውጫውና መግቢያው ይለወጣል። ቀኑም እንደ ፀሐይ ቀን ነው። የብርሃኑ ሁኔታ በተስተካከለም ጊዜ የብርሃኑ መጠን ከፀሐይ ብርሃን 7 እጅ ይሆናል። እንደዚህም ይወጣል። ማጭድነቱም በ30ኛው ቀን ወደ ምስራቅ ሆኖ ይወጣል። በዚያችም ቀን ይታያል፣ ለእናንተም ሰርቀ ወርህ ይሆናል። በ30ኛው ቀን ሰርቅ ሊያደርግ በ29ኛው ቀን ፀሐይ በሚወጣበት ደጃፍ ከፀሐይ ጋር ያድራል። ሰባተኛ ክፍለ ብርሃን የሚሳልበት እኩሌታው አንዱ ወገን ከብርሃን የራቀ ነው። ከ14 እጅ ብርሃን ተለይታ 7 ክፍለ ብርሃን ከሚሳልባት ከሰባተኛይቱ እጅ በቀር ሰሌዳው ሁሉ ብርሃን የሌለበት ባዶ ነው። ከብርሃኑ እኩሌታ አንድ ሰባተኛ በሚቀበልበት ቀን ብርሃኑ የእኩሌታው አንድ ሰባተኛ ይሆናል። ከፀሐይም ጋር ይገባል። ፀሐይም በሚወጣ ጊዜ ጨረቃ ከእርሱ ጋር ይወጣል። የብርሃኑንም እጅ እኩሌታ ይቀበላል። ጨረቃ ሰርክ ከሚያደርግበት ቀን አስቀድሞ በዚያች ሌሊት ጨረቃ ከፀሐይ ጋር ያድራል። በዚያችም ሌሊት ሰባተኛውና ስድስተኛው እጅ እኩሌታዋም እጅ ጨለማ ይሆናል። በዚያችም ቀን ሰባተኛውን እጅ ፈጽሞ ተቀብሎ ይወጣል። ወጥቶም ከፀሐይ መውጫ ይርቃል። በቀረውም ቀን ሰባት ሰባት እጅ እየተቀበለ ያበራል። መጽሐፈ ሄኖክ ምዕራፍ 23። የወሮችን መንገድ በሚያደርግበት በዚያ ትእዛዝ ሁለተኛ መሄጃውንና ትእዛዙን አየሁለት። የሁሉም መሪያቸው የሆነው ቅዱስ መልአክ ኡራኤል ሁሉን አሳየኝ። እንዳሳየኝም ቦታቸውን ጻፉ፣ ጸንተው እንደሚኖሩም ወራታቸውን ጻፉ፣ የብርሃናቸውንም መልክ ጻፉ። 15ቱ ቀን እስኪፈጸም ድረስ በአንድ ቀን አንድ ሰባተኛ ክፍለ ብርሃን እየተቀበለ ብርሃኑን ሁሉ በምስራቅ ፈጽሞ ያገኛል። አንድ ሰባተኛ ክፍለ ብርሃንም እየተነሳው ጨለማውን ሁሉ በምዕራብ ፈጽሞ ያገኛል። በታወቁም ወራቶች መግቢያዎቹን ይለውጣል። በታወቁም ወራቶች አንድ አንድ ክፍለ ብርሃን እየተሰጠው መንገዱን ይሄዳል። ጨረቃም በሕጸጹ በሁለቱ ከፀሐይ ጋር ይገባል። በመካከሉ ባሉ በእነዚያ በሁለቱ መስኮቶች በአራተኛይቱና በሦስተኛይቱ መስኮት 7 ቀን ይወጣል። ዳግመኛም ዙሮ ተመልሶ ፀሐይ በሚወጣበት መስኮት ይወጣል። በዚያም መስኮት ብርሃኑን ሁሉ ፈጽሞ ያገኛል፣ ከፀሐይም ይርቃል። ፀሐይ ከእርሷ በሚወጣባት በስድስተኛይቱ መስኮት 8 ቀን ይገባል። ፀሐይም ከአራተኛይቱ መስኮት በሚወጣ ጊዜ ከአምስተኛይቱ መስኮት እስኪወጣ ድረስ በአራተኛይቱ መስኮት 7 ቀን ይወጣል። ዳግመኛም ተመልሶ በአራተኛይቱ መስኮት 7 ቀን ይወጣል። ብርሃኑንም ሁሉ ፈጽሞ ያገኛል፣ ይርቃል። በመጀመሪያይቱ መስኮት 8 ቀን ይገባል። ዳግመኛም ተመልሶ ፀሐይ ከእርሷ በሚወጣባት በአራተኛይቱ መስኮት 7 ቀን ይወጣል። በየወራታቸው ሥርዓት ፀሐይ እንደሚወጣና እንደሚገባ አኗኗራቸውን እንዲህ አየሁ። በእነዚያም ወራቶች 5 ዓመት ይጨመራል። ለፀሐይም 30 ቀን ይደርሰዋል። ለአንዱ ዓመትም ቀኖች ሁሉ ይደርሱታል። ከእነዚህም ከአምስቱ ዓመታት ተወጣጥተው ቀኖቹ 364 ቀን ይሆናሉ። ለፀሐይና ለከዋክብትም 6 ቀን ይደርሳቸዋል። ከአምስቱ ዓመትም 6 6 ቀን ወጥቶ 30 ቀን ይደርሳቸዋል። ጨረቃም ከፀሐይና ከከዋክብት 30 ቀን ይጎድላል። ጨረቃም ዓመታትን ጠንቅቆ ያስቆጥራቸዋል። ሁሉም ለዘላለም እንደሚኖሩ አንዲት ቀን አያተርፉም አያጎድሉምም። ነገር ግን 364 ቀን እየሆነ በጥንቃቄ በእውነት ዓመቱን ይለውጣሉ።
የሦስቱ ዓመት ቀን 1092 ነው። የስምንቱ ዓመት ቀን 2912 ቀን ይሆን ዘንድ የአምስቱ ዓመት ቀን 1820 ቀን ነው። ለጨረቃም ለብቻው ይደርሰዋል። የሦስቱም ዓመት ቀኑ 1062 ቀን ነው። በ62ቱ ቀን ላይ ወደ ላይ በመውጣቱ ለፀሐይ ቀን ይጨመርለታልና ጨረቃ ለአምስቱ ዓመት 50 ቀን ይጎድላል። ለጨረቃ የስምንቱ ዓመት ቀኑ 2832 ቀን ይሆን ዘንድ የአምስቱ ዓመት ቀኑ 1770 ቀን ይሆናል። በስምንቱ ዓመት የሚያንሰው ቀኑ 80 ቀን ነውና ከስምንቱም ዓመት የጎደለባቸው ቀኖች 80 ቀኖች ናቸው። እነርሱ እንደሚኖሩበት ፀሐይም እንደሚኖርበት መጠን ዘመኑ እንዲህ በእውነት ይፈጸማል። ከዋክብት ከሚወጡባቸው መስኮቶች ፀሐይ 30 ቀን ይወጣል ይገባልም። መጽሐፈ ሄኖክ ምዕራፍ 24። በፍጥረታት ሁሉ ላይና በከዋክብት ሁሉ ላይ የተሾሙ የሻለቆችን የሚመሩ እንደ ዘመኑ ቁጥር ሁሉ ከሚጨመርባቸውና ከመኖሪያቸው ጋር ከማይለዩት ከአራቱ ከዋክብት ጋር ይወጣሉ ይገባሉም። እነዚህም በዓመቱ ቁጥር የማይቆጠሩ አራቱን ቀኖች ይመግባሉ። እነዚያ ከዋክብት ዓለም ጸንቶበት በሚኖረው ዘመን በእውነት ይገዛሉና ሰዎች በእነርሱ ይበድላሉ። አንዱ በመጀመሪያው መስኮት፣ አንዱ በሦስተኛው መስኮት፣ አንዱ በአራተኛው መስኮት፣ አንዱም በስድስተኛው መስኮት ይወጣል። ይህ ዓለም ጸንቶ የሚኖርበት ቀን በጥንቃቄ ቢቆጠር ይህ ዓመት ጸንቶበት በሚኖረው በ364 ቀን ይፈጸማል። ለምልክት ለአራቱ ክፍለ ዘመን ለዓመቱም ለሰባቱም ቀናት ተሾሟልና የዘላለም ክብር ጌታ በሰማይ ብርሃናት ሁሉ ላይ የሾመው መልአኩ ኡርኤል ይህን ሁሉ አሳየኝ። በዚህ ዓለም በሰማይ ያበሩ ዘንድ በምድርም ላይ ይታዩ ዘንድ ፀሐይና ጨረቃ ከዋክብትም በሰማይ ሰረገላዎች ሁሉ የሚዞሩ ቅንጣት ይቅርታ የሚዞሩ ቅኔታት የሚባሉ ኮከቦችም ሁሉ ለመዓልትና ለሌሊት መሪዎች የሆኑ ዘንድ ኡርኤል በሰማይ ፀሐይ በሚመላለስባቸው በሰረገላዎች ዙሪያ የፀሐይ እግሮች ከእነርሱ የሚወጡባቸው የተከፈቱ 12 መስኮቶችን እንዲህ አሳየኝ። በታወቁባቸው ዘመኖችም በተከፈቱ ጊዜ ከእነርሱ በምድር ላይ ድርቅ ይወጣል። ለነፋሳትና ጠልን ለሚያመጣ ነፋስ በዘመኖች በተከፈቱ ጊዜ በምድር ዳርቻ በሰማይ ሆኜ ፀሐይና ጨረቃ ከዋክብትም የሰማይ ፍጥረቶችም ሁሉ በምስራቅና በምዕራብ ከእነርሱ የሚወጡባቸው የተከፈቱ 12 መስኮቶችን በምድር ዳርቻ ባለ በሰማይ አየሁ። ብዙ የተከፈቱ መስኮቶችም ከቀኙና ከግራው አሉ። ጌታ እንዳዘዛቸው ከዋክብት ከእነርሱ እንደሚወጡባቸው እንደ ቁጥራቸው መጠን እንደሚገቡባቸውም እንደነዚያ መስኮቶች አንዲቱ መስኮት በዘመኗ ሙቀትን ታስገኛለች። የማይገቡ ከዋክብት በሚመላለሱባቸው በእነዚያ መስኮቶች በበላያቸውና በበታቻቸው ሰረገላዎችን ለዘላለም በሰማይ ሲሮጡ አየሁ። ሁሉንም አንዱ ይበልጣቸዋል፣ እርሱም በዓለም ሁሉ ይዞ ይዞራል። መጽሐፈ ሄኖክ ምዕራፍ 25። ነፋሳት ከእነርሱ የሚወጡባቸውና በምድር ላይ የሚነፍሱባቸው ለነፋሳት ሁሉ የተከፈቱ 12 መስኮቶችን በምድር ዳርቻ አየሁ። ከእነርሱም ሦስቱ በምስራቅ፣ ሦስቱ በምዕራብ፣ ሦስቱ በሰሜን፣ ሦስቱም በደቡብ የተከፈቱ ናቸው። መጀመሪያዎቹ ሦስቱ በምስራቅ፣ ሦስቱም በመስህ በኋላ በግራ በኩል ያየኋቸው ሦስቱ በአዜብ፣ ሦስቱም በምዕራብ ናቸው። ከእነርሱም በአራቱ የበረከትና የሰላም ነፋሶች ይወጣሉ። ከእነዚያም ከስምንቱ የመቅሰፍት ነፋሶች ይወጣሉ። እነዚህም በተላኩ ጊዜ ምድርን ሁሉ ያጠፏታል። በእርሷም ላይ ያለውን ውሃ በእርሷም ላይ የሚኖሩትን ሁሉ በውሃና በየብስ ላይ ያለውንም ሁሉ ይደመስሳሉ። ከእነዚህም መስኮቶች ለአዜብ በምትቀርብ በምስራቅ በኩል ባለች በመጀመሪያዋ መስኮት ስሙ ጽባሃ የሚባል መጀመሪያው ነፋስ ይወጣል። ከእርሷም የምድር ድምሳሴ ድርቅና ጥፋት ይወጣል። በመካከል ባለች በሁለተኛይቱ መስኮትም ቅንነት ይወጣል። ከእርሷም ዝናም ፍሬም ሰላምና ጠልም ይወጣል። በመስህ በኩል ባለች በሦስተኛይቱ መስኮትም ውርጭ ድርቅም ይወጣል። ከእነዚህም ነፋሳት በኋላ በደቡብ በኩል ያሉ ነፋሳት በመጀመሪያዎቹ በሦስቱ መስኮቶች ይወጣሉ። ከእነርሱም ለምስራቅ በምትቀርብ በመጀመሪያይቱ መስኮት የድርቅ ነፋስ ይወጣል። በእርሷ አጠገብ ባለች በመካከለኛይቱ መስኮትም ከእርሷ መልካም ሽቱ ጠልና ዝናም ሰላምና ሕይወት ይወጣል። በምዕራብ በኩል ባለች በሦስተኛይቱ መስኮትም በእርሷ ጠልና ዝናም ኩብኩባና ድምሳሴም ይወጣል። ስሙ ባሕር በሚባል በመስህ በኩል ካሉ ነፋሶች በኋላ ከሦስቱ መስኮቶች ለአዜብ በምትቀርብ በምስራቅ በኩል ባለች በሰባተኛይቱ መስኮት ከእርሷ ጠልና ዝናብ ኩብኩባና ድምሳሴም ይወጣል። በቀጥተኛይቱ በመካከለኛዋ መስኮትም ከእርሷ ዝናምና ጠል ሕይወትና ሰላም ይወጣል። ለመስህ በምትቀርብ በምዕራብ በኩል ባለች በሦስተኛይቱ መስኮትም ከእርሷ ጉምና ውርጭ ዋግና ጠል ዝናምና ኩብኩባም ይወጣል። በምዕራብ በኩል ካሉ ከእነዚህ ከአራቱ ነፋሳት በኋላ ለመስህ በቀረበች በመጀመሪያይቱ መስኮት ከእርሷ ጠልና ዝናም የረጋውና የተበተነው ውርጭ ዋግና ቀቅም ይወጣል። ከመካከለኛይቱ መስኮትም ጠልና ዝናም ሰላምና በረከትም ይወጣል። በአዜብ በኩል ባለች በሁለተኛይቱ መስኮትም ከእርሷ ድርቅና ድምሳሴ ዋዕይና ጥፋት ይወጣል። በአራቱ የሰማይ ማዕዘን ያሉ 12ቱ መስኮቶች ተፈጸሙ። ልጄ ማቱሳላ ትእዛዛቸውን ሁሉና መቅሰፍታቸውን ሁሉ ሰላማቸውንም ሁሉ አሳየሁህ። መጀመሪያ ነውና መጀመሪያውን ነፋስ ስሙን ጽብሃዊ ብለው ይጠሩታል። በዚያ ልዑል ይወርዳልና ይልቁንም የዘላለም ቡሩክ በዚያ ይወርዳልና። ሁለተኛውን አዜብ ብለው ይጠሩታል። የሰማይ ብርሃናት ሁሉ በዚያ ይጎድላሉና ወደዚያም ይወርዳሉና። ከምዕራብ የሚነፍሰውንም ነፋስ ጎደሎ ብለው ይጠሩታል። ስሙ መሴ የሚባል አራተኛው ነፋስ ከሶስት ይከፈላል። ከእነርሱም አንዱ ለሰው ማደሪያ ነው። ሁለተኛውም በውሃ ባህሮችና በጥልቆች በዛፍና በወንዞችም በጨለማና በጉም የተሾመ ነው። ሦስተኛውም ክፍል በጽድቅ ገነት የተሾመ ነው። በምድር ካሉ ተራሮች ሁሉ የሚረዝሙ ሰባት ረጃጅሞች ተራሮችንም አየሁ። ከእነርሱም ውርጭ ይወጣል። ቀኑም ዘመኑም ዓመቱም ያልፋል ይሄዳልም። ከፈሳሾች ሁሉ የሚበልጡ ሰባት ፈሳሾችን በምድር ላይ አየሁ። ከእነርሱም አንዱ ከምዕራብ ወጥቶ ሰፊ ወደሆነው ውቅያኖስ ውሃውን ያፈሳል። እነዚያም ሁለቱ ከምስር እስከ ባሕር ድረስ ወጥተው ውሃቸውን ከወደ ምስራቅ በኤርትራ ባሕር ያፈሳሉ። የቀሩትም አራቱ የእነርሱ ባሕር እስከሚሆነው እስከ ኤርትራ ባሕር ድረስ በመሳ አጠገብ ይፈሳሉ። ሁለቱ ፈሳሾችም ወደ ታላቁ ባሕር ይጨመራሉ፣ በዚያም ይከማቻሉ። በባሕርና በየብስ ሰባት ታላላቅ ደሴቶችን አየሁ። ከእነዚያም ሁለቱ በየብስ አምስቱም በታላቁ ባሕር ናቸው። ምዕራፍ 26 ይቀጥላል። ረድኤተ እግዚአብሔር አይለየን።